ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ ሰርፕራይዝ የተሰኘው የቴሌቪዥን ፕሮግራማችን ነው። ወደ እናንተ ይዘንላችሁ የምንቀርበውን የ surprise ዝግጅታችንን ጀምረናል። ደስተኞች ነን አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት።
Surprise us, God surprise
የ surprise ዝግጅታችንን ጀምረናል። ደስተኞች ነን አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት።
ዋጋ የከፈሉ፣ የደሙ ያነቡ፣ ተራራ ዳገቱን ለወንጌል ዞሩ በድህነት ጅራፍ።
እንግዲህ ተመልካቾቻችን፣ ከፓስተር ፍጹም በርሄ ጋራ የነበረን ቆይታ በጣም ልብ የሚነካና እግዚአብሔር በሱ ውስጥ እየሰራ ያለውን ስራ እንድንመለከት የሚያደርግ ነገር ነበረ። ዛሬ ላችሁ የምንቀርበው ከፓስተር ፍጹም በርሄ ጋር አይደለም። ምክንያቱም ምንድን ነው ካላችሁን፣ ከፓስተር ፍጹም በርሄ ጋር ያደረግነውን interview የያዘ hard disk፣ ሙሉ hard disk ኡ ማለት ነው፣ ጠፍቶብናል ወይም ደግሞ ተሰርቀናል። እና ዛሬ እንግዲህ ይዘንላችሁ የምንቀርበው እሱ ደግሞ የዛኑ ቀን በነጋታው ነበረ ወደ ሌላ ሀገር በረራ ያደረገውና እሱን ልናገኘው አንችልም በአሁን ሰዓት ማለት ነው። ነገር ግን ቀጣይን ክፍል ከእሱ ጋራ የአገልግሎቱም አጋር የትዳርም አጋር የሆነችው ባለቤቱ ሌኒ በመካከላችን አለች። የእሱን አገልግሎት፣ ያለፈበትን እያንዳንዱን ሁኔታ፣ የገጠመውን ተግዳሮቶች፣ በእግዚአብሔር መንግስት ውስጥ ያመጣውን ፍሬዎችን እሷ ሙሉን ታሪክ አብረው ስለተካፈለች ታውቀዋለች እና ከእህታችን ከወይዘሮ ሌኒ ጋር አብረን ቆይታ እናደርጋለን። እንግዲህ እንድትከታተሉ ትጋብዛችኋለሁ። መልካም ቆይታ፣ ተከታተሉት።
Surprise us, God surprise.
እንግዲህ ተመልካቾቻችን፣ ፓስተር ፍጹም በርሄ ሲገልጽልን የነበረው እንዴት አድርጎ ወደ አገልግሎት እንደመጣና በአገልግሎት ውስጥ ደግሞ ያየውን ፍሬ፣ በጣም ብዙ ጊዜዎች ላይ ብዙ በሽተኞች እየመጡ ሲፈወሱ፣ አጋንንት ያደረባቸው እየመጡ ነፃ ሲወጡ፣ እነሱ ነፃ እስኪወጡ ድረስ ብዙ ሰዓታትን እየፈጀ ይጸልይላቸው እንደነበረ፣ ይህን ሁሉ ታዲያ ነገሮችን ሲያገለግል በባዶ ሆዱ የሚበላው ነገር እንዳልነበረ፣ ከዛም አልፎ ተርፎ ደግሞ በሚያገለግልበት ቤተ ክርስቲያን እዚሁ መዋል እስካልቀረ ድረስ ለምን እየከፈልን እዚሁ እያደርክ አግዳሚ ወንበር ላይ እያደርክ እስከሆነ ላይቀር ለምንድን ነው ባለደሞዝ አድርገን ጥበቃ የቤተ ክርስቲያኒቱ ጠባቂ ሆነ ወይም በሌላ አነጋገር ዘበኛ ሆነ ለምን አታገለግለንም ብለውት ረጅም ዘመን ደግሞ በእንደዛ አይነት ሁኔታ እያሳለፈ እንደነበረ ገልጾልን ነበረ። ከዛም በኋላ ደግሞ በህይወቱ ላይ በጣም ብዙ የሆኑ የረሃብ ጊዜያቶችን፣ የማጣት ጊዜያቶችን፣ ጫማ እስከ ማጣት፣ ልብስ እስከ ማጣት የደረሰበትን ጊዜያቶችን አካፍሎን ነበርና ቀጣዩን የሀረሩን ጉዞና ከዛ በኋላ ደግሞ በጣም ከባድ ሆነ ለወንጌል ከባድ ነው ብለን ወደምናስበው ወደ Middle East እንዴት አድርጎ እንደተላለፈ፣ እንዴት አድርጎ ወደዛ ለወንጌል እንደወጣ፣ ቀጣዩን አጠቃላይ የአገልግሎቱን ጉዞ በተመለከተ ዛሬ እህታችን ሌኒ ይዛልን ትቀርባለች። ከእርሷ ጋራ መልካም ቆይታ ይሁንላችሁ። ተከታተሉት።
Surprise us, God surprise.
እዛን ጊዜ ፍጹሜ ይኖር የነበረው በቤተ ክርስቲያን ውስጥ ነው። ከዚህ የተነሳ የሚበላውም የለውም፣ የሚጠጣውም የለውም። አብዛኛውን ጊዜ የሚያሳልፈውም ቤተ ክርስቲያን ውስጥ ነው። ስለዚህ የጨጓራ ታማሚ የሆነ ጨጓራውን በጣም ያመው ነበረ። እኔና እሱም ወደ ጋብቻ ከመጣም በኋላ አንድ ጊዜ የገጠመው ችግር ምንድን ነው? ቀኑ ሙሉ ሮብ ነበር ቀኑና ሮብ ደግሞ ቤተክርስቲያን ውስጥ ቀኑ ሙሉ የጾምና የጸሎት ፕሮግራም አለ። ከዛም ደግሞ ከ11 ሰዓት ጀምሮ የፈውስ እና የጸሎት ጊዜ ነበርና እዛ ላይ ለሰዎች ሲጸልይ አንዲት በእብደት መንፈስ የነበረች ሴትና የሉሲፈር መንፈስ የነበረባት ሴት ነበረች። ለእሷ በጣም እየጸለየ እስከ 4 ሰዓት ድረስ ቆየ። ማታ 4 ሰዓት አብረን ነው ወደ ቤት የገባ ነው። ልክ ከገባን በኋላ በጣም ጨጓራውንም ታመመ። ሌሊቱን ሙሉ እንዲሁ ሲያመው አደረ። ደም ይተፋ ነበር። ሌሊቱን ሙሉ ደም ሲተፋ አደረ። ይህም ውሎ አድሮ ከእንደገና በማግስቱም ይሄ ህመም ቀጠለ። አርብ ላይ ግን በጣም ታመመ። ደሙም እየፈሰሰ እያስመለሰው ነበርና በጣም ተቸገረ። መንፈስ ቅዱስን ጠየቀና ሆስፒታል እንደሚሄድም ጌታ ሲነግረው መኪና ጠርተሽ ወደ ሆስፒታሉ ውሰጂኝ አለኝ። መኪና ጠራውኝ። ከዛ ሌሊት ላይ ወዲያውኑ ዶክተሩ እንዳየው የአራት ሰው ደም አምጪ አለኝ። ከዛ በጣም ተደናገጥኩኝ። ምን ያደርግልሃል? ሌላ ሰው ደግሞ ታሞ በሜንጫ ተመቶ የመጣ ሰው ነበርና በወቅቱ ለሱ መሰለኝ ደግሞ እና የእሱ ሚስት መስየው ለእኔ የሚነግረኝ መስሎኝ፣ እኔ እኮ አይደለሁም፣ እኔ እኮ ቀዩን ልጅ ነው ይዤ የመጣሁት እንደዚህ እንደዚህ ብዬ እሱን ማስረዳው ጀመር። ነገርኩሽ ነገርኩሽ፣ አራት ሰው ደም በአስቸኳይ ካላመጣሽ ነገ ጠዋት አታገኙም አለኝ። የዚህን ጊዜ በጣም ተደናገጠ። ምን እንደምናደርግ አጣን። ከዛ ታሪኩ ሲያስብ አርብ ነበረና አርብ ደግሞ የጸሎት ህብረት ብዙ ሰዎች የሚጸልዩበት church ውስጥ ፕሮግራም ይካሄድ ነበርና ወዲያውኑ ደውሎ ነገራቸው። ተዘጋጅታችሁ ጠብቁኝ፣ በሞትና በህይወት ነው ፍጹም ያለው እና አሁን ደም ያስፈልገዋል፣ ቶሎ ብላችሁ ተዘጋጁ ብሎ ኮንትራት ታክሲ ይዞ ሄደ። በሚሄድበት ጊዜ ግን ደም ሊሰጠው የፈቀደ ሰው አልነበረም። አገልጋዮች ናቸው፣ ብዙ አብረውን ያሳለፉ ናቸው እና በጣም እምቢ አሉ። በቃ ሁሉም ግማሹ ስኳር አለብኝ፣ ግማሹ HIV አለብኝ ይላል፣ ግማሹ እኔ ደም ማነስ አለብኝ ይላል። እና እናቴም አብራው ነበር ሄደችው፣ እኔ ከሱ ጋር ነው የቀረሁት። እናቴም በጣም አዘነች። በዚህ መሀል ደግሞ ሌሊት ስለነበር የጅብ መንጋ መጣባቸው እና በጣም እያለቀሰች ተመለሰች ማለት ነው። የማያምኑ ሰዎች ደሙን ሌሊቱ ሙሉ እንትን ብለው አንድ ቀይ መስቀል ሸፈነልን፣ ሌላ ደሙን ተሰጠውና ሌሊቱ ደሙ ቢታገሉ ደሙ መግባት እምቢ አለ። ጠዋት ራሱ ዶክተሩ መጥቶ ዶክተሩ አስገባለት። ከዛም ሲያየው በማግስቱ ደሙ የለም። ምንድን ነው ብሎ check አድርገው እስቲ ሽንት ቤት ስትሄድ እንዲህ check አድርግ ብሎ አንዳንድ ነገሮችን ነገረው። እውነትም ሲሄድ internal bleeding ነበረው። ጨጓራው ከውስጥ ተቀዶ ይፈስ ነበረ። ደሙ እየፈሰሰ ስለነበረ ይወጣል ማለት የተሰጠው ደምም ወዲያውኑ የአራት ሰው ደም ወጥቶ እየፈሰሰ ነው በውስጥ ደሙ ማለት ነው። ስለዚህ እየፈሰሰ ስለሆነ በአስቸኳይ በቃ አለ ኦፕሬሽን መሆን አለብህ ብሎ ለ surgery ክፍል ላከው። ከዛም ዶክተሩ ሲጠበቅ ዶክተሩ አልመጣም። ባየው በማግስቱም አልመጣም። ከዛ ግሉኮስ ተተክሎለታል። ወዲያውኑ በማግስቱ በአስቸኳይ አዲስ አበባ ይዘሽው ሂጂ፣ endoscopy ይነሳና ጥቁር አንበሳ ብሎ refer ጻፈልኝ። Refer ኡን ይዘን እስከነ ግሉኮሱ ነው ወደ ቤት ይዘን ወጥተን እንዳይቋረጥ አለ ዶክተሩ እንትኑን ግሉኮሱ ለምን ደም እየፈሰሰ ወደ ውስጥ ደም እየፈሰሰው ስለነበረ ማለት ነው። እና ይዘነው ወደ አዲስ አበባ መጣን። እዚህም በ endoscopy ታየ። ብዙ ቦታ ስለሆነ የተቀደደው እንትኑ ቦታዎቹ ጨጓራ፣ በዚህ ላይ እድሜውም ልጅ ስለነበረ በዚህ ጊዜ ብዙ ቦታ ኦፕሬሽን አድርጎ መስፋቱ አስፈላጊ አይደለም። ስለዚህ የትም ብለን የት እንስፋው በሚል ሳያደርገው ቀረና መድኃኒት በመድኃኒት እንዲከላከል በምግብም እንዲከላከል ለእኔም ምክር ሰጠኝ ዶክተሩ። መብላት የሌለባቸውን ምግቦች፣ ቅመማ ቅመሞች ነገረኝ። ይህን ብለን ከ2 ወር በኋላ ደግሞ እንዲመለስ ብለን ወደ ሀረር ተመለስን። ከዛም በኋላ ከትንሽ ጊዜ በኋላ ያው ህመሙን ሲታገስለት እግዚአብሔር አሁንም ወደ አረብ ሀገር ወደ Middle East ለአገልግሎት እንደጠራው አስቀድሞ የሚነግረኝ ነበር። ከመጋባታችን በፊት ራሱ ይለኝ የነበረው እግሬ ቢቆረጥ፣ ዓይኔ ቢጠፋ፣ እጄ ቢቆረጥ አብረሽኝ ለመሆን ቃል ትገቢልኛለሽ፣ እኔ አገልግሎቴ ይሄ ነው እና በምሞትበትን አውቃለሁ ሲለኝ እኔ እንደውም ብዙ ጊዜ እስቲ መልካም ነገር አውራ እለዋለሁ። ለምን ጥሩ ነገር አታወራም? እንደዚህ አይነት በቃ ክፉ ክፉ ነገር ለምን በራስህ ላይ ታወራለህ እለዋለሁ። አይ እኔ የምሞትበትን ስለማቅ ነው፣ የምሄድበትን አሟሟቴን ስለማቀው ይለኝ ነበርና ከዛም ወደ ሱዳን ነው የመጀመሪያ አገልግሎቱን የሄደው። ወደ ሱዳን አገልግሎት ሲሄድ የመጀመሪያ ልጄን ወልጄ ያብስራ ተወልዳለች። እሷ ገና 1 አመቷ ላይ ነበርና 1 አመትም አካባቢ አልሞላትም ብዙ፣ እሷን ጥሎ ነው የሄደው። ሲሄድ በወቅቱ የውጭ ዜጎችም ነበሩ። ሽኝት የተደረገልን ከወንድም ደለለኝና ፍልቁ ፀሐይ የምትባል አገልጋይ ለአምስታችን ለፍጹሜና ለእኔ ሽኝት የራት ፕሮግራም ተደረገልን። ከዛ ደለለኝ በወቅቱ ወደ ሳውዲ አረቢያ ከ15 ቀን በኋላ እንደሚሄድ፣ የዛን ቀን ማታ ደግሞ ፍጹምና ፍልቁ ወደ ሱዳን ሄዱ። እኔና ፀሐይ ደግሞ ከ3 ወር በኋላ ወደ ሱዳን ከእንደገና እንደምንሄድ ለአምስታችንም ሚሽነሮች እኔ ተላክ ነው ማለት ነው። እና ፕሮግራም ተደርጎልን እራት ዝግጅት አድርገውልን እነሱ ሄዱ፣ ሸኝተናቸው። ከትንሽ ወር በኋላ ግን የሚሰጣቸው ሳንቲም ትንሽ ነበረ። $100 ነበር የሚከፈላቸው፣ ለእያንዳንዳቸው 100 100 ዶላር ነበር የሚከፈላቸው እና ለምግብም ለቤትም ለምንም አልሆነላቸውም። ያው ሀረር የነበረው ችግራቸው ከእንደገና ወደ ሱዳንም ያ ችግር ቀጠለ ማለት ነው። እና በዚህ ምክንያት ከእንደገና እዛም ሆኖ ከእንደገና ታመመ። ሲታመም ደግሞ እዛም ኦፕሬሽን ማድረግ አለብህ አሉት። ተመልሶ ወደ አዲስ አበባ መጣ ማለት ነው።
ከዛም አዲስ አበባ መጥቶ ትንሽ ጊዜ ህመሙም በመድኃኒት ካስታገሰ በኋላ አሁንም በዚህ መሀል ሁለተኛ ልጃችንን ወለድን ማለት ነው። ልክ ልጃችንን በወለደበት ሰዓት ላይ ግን የነበረው ችግር ትንሽ እንትን ነበረ እና ልክ በስምንተኛ ቀኔ ላይ ህያው ሞተ ማለት ነው። እና እኔ ራሴ በጣም ተረበሽኩኝ፣ በጣም ደነገጥኩኝ። ልክ ሌሊት ላይ ነው እንደማስመለስ አደረገው። የማይቋረጥ እንደ ምራቅ ነገር ከአፉ ይወጣል። እሱም መከላከል አልቻለም። እንዳውም በእጄ እንዲህ እየጠቀለልኩኝ አወጣለት ነበረ። የማይቋረጥ ከውስጡ ወፍራም ነገር ነው የሚወጣው። ያ ነገር አፈነው። የ8 ቀን ህፃን ነው እንትን አለ። ከዛ እያየሁት እጄ ላይ ጥቁር አለ፣ ተዝለፈለፈ፣ መተንፈስ አቃተው። ከዛ እናቴን ስጮህ ቀማችኝ ከላይ ላይ ወስዳ ያዘችው እና በኢየሱስ ስም እያለች እናቴን በኢየሱስ ስም እያለች እንትን ታገላብጠዋለች። ደረቱን አስተኝታ ጀርባውን ትመታዋለች። ምንም ነገር እንትን የለውም፣ ትንፋሽ የለውም። ከዛ ስልክ አንስታ ወዲያውኑ ቶሎ ፍጹሜ ና ብላ ደወለች። ስጭኝ አምጪ ልጁን ሊያዙ ስላት አልሰጥም አለችኝ። ከዛ ምንድን ነው በቃ የሆነው? እኔ ከሲሚንቶ ላይ ወጪ እግዚአብሔርን ልመናለሁ። ጠላት ደግሞ በዚህ ላይ ጩሂ ይለኛል። በቃ ላለመጮህ እታገላለሁ። ጩሂ ይለኛል። በወቅቱ ፋሲካ ምሽት ነውና ጎረቤት ሁሉ ዶሮ ምናምን እየሰሩ ድምጻቸው ይሰማል። እና ብጮህ የሚመጣው ነገር ምንድነው? እነዛ ሰዎች ወዲያውኑ ይመጣሉ፣ ወደ ቀብር ነው የሚወስዱት። እና ጩሂ በቃ ጠላት ጆሮዬ ላይ ልጅሽ ሞቶ እንዴ ዝምት ያለሽ ይለኛል። እኔ እየታገልኩ ድምፄን አጥፍቼ በቃ ጌታን ነው የምለምነው። ጌታ ሆይ እባክህ፣ ጌታ ሆይ እባክህ፣ በቃ ምንድን ነው ጥፋታችን? በደላችንም ከሆነ እስቲ ይቅር በለን። በቃ ይሄ ልጅ ሕያው ሰጠ፣ ለምንድን ነው እንዲህ የሆነው እያልኩኝ አሁን መልሼ አሳይኝ እላታለሁ። አላሳይ እናቴ ደግሞ እምቢ አለችኝ። በቃ ልሰጠኝ ፈቃደኛ አይደለችም። ጠቅልላ ብቻ ይዛ በኢየሱስ ስም በኢየሱስ ስም ብቻ ነው የምትለው። ከዛ እሱም ወዲያውኑ እየሮጠ መጣ። የዛን ጊዜ ያው እኔ እናቴ ቤት ነው የወለድኩትና እሱ እኛ የምንኖርበት ቤት ነበር። እየሮጠ መጣ። ሲመጣ ገና ስልኩን እንደደወለ እንዳነሳ እሱ አንቺ አይደል ታምሜያለሁና ና ጸልይልኝ አለችው። ስትለው አንቺ አይደለሽም የታመምሽው ልጄ አንድ ነገር ሆኗል ብሎ በስልክ አላት። ወዲያውኑ እየሮጠ ሌሊትም ስለነበር ታክሲም ስለሌለ በእግሩ ነው እየሮጠ መጣ። ከዛ ተቀበላት። እሷን አባሪልኝ አላት እና እንዲህ መጋረጃ ነበርና እሱ ውስጥ ገብቶ በቃ በኢየሱስ ስም ተነስ ይጮሃል። በኢየሱስ ስም የኤልያስ አምላክ የአልዓዛር አምላክ እያለች በቃ ልጄ እንደሞተ already ተረዳሁኝ። በቃ በደንብ እንትን የአልዓዛር አምላክ በቃ የኤልያስ አምላክ ሙታን የምታስነሳ እያለ በቃ በእግዚአብሔር ቃል ነው የሚጠራው። በቃ በጣም እየጮኸ በቃ እየጮኸ ነው የሚጸልየው እና ያገላብጠዋል እንዲህ እያለ ከስንት ሰዓት ወደ 2 ሰዓት ምናምን አካባቢ በቃ እኔም መሬት ላይ ተኝቼ ሲሚንቶ ላይ ነው እንዲደረግ ሲሚንቶ ላይ ተኝቼ ጸልያለሁ። ጌታ ሆይ በቃ እያልኩ ግን በዛ መሀል ሁሉ ጠላት ጆሮዬ ላይ የመጣ ልጅሽ ሞቷል እኮ ጩሂ ነው የሚለኝ። በቃ ብጮህ የሚመጣውን ነገር ደግሞ ከዛ በኋላ ነበር የምረዳው። በቃ ጩሂ ጩሂ የሚል ነገር ይመጣብኛል እና እጄን እየነከስኩ በቃ ላለመጮህ እታገል ነበረ። በዚህ መሀል በቃ የሆነ ድምጽ የምንሰማ ከዛ ማመስገን ጀመረ። እሱ ጌታ ሆይ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ እያለ በቃ እንደገና ደግሞ ምስጋና ተሞላ ማለት ነው። እኔ ማየትም ፈራ፣ ወደ እሱ መጠጋትም ነይና እምቢ አልኩኝ። ከዛ እንደምንም ብሎ ሳሳዩኝ በቃ ጥቁር ቁር ብሏል። ጥቁረቱ ገና አልተመለሰም። ጥቁር ከሰል ነው የሆነው ህያው እና ሳየው ደነገጥኩ። በቃ ዝም ብሏል። በቃ አይኑን ግን ወደዚህ ወደዚህ ያደርጋል እና አያለቅስም እኮ በቃ ምንድን የሆነ ፈርቻለሁ፣ መያዝም ፈራሁኝ። ሳስጠጋውም አይጠባም ጡት እና እስቲ አያለቅስም በኢየሱስም ጩሁላት ሲለው አንድ ጊዜ ዋ ከዛ በኋላ እንደውም በቃ ቀኑን ሙሉ በማግስቱ ሌሊቱን ሙሉ ስናመሰግን አደርን። በቃ የሆነ ድንዝዝ ብያለሁ እኔ በቃ ሌሊት ቀን ላይ ነው ተነስቼ ከእንደገና እግዚአብሔርን አመስግኜ እንትን ያልኩት።
Surprise us, God surprise.
እግዚአብሔርን ተነስቼ አመሰገንኩ እና በቃ እና ሌሊቱን ሙሉ ስንዘምር አደርን ማለት ነው እያመሰገንን። ስሙንም የተቀየረው ከዛ በኋላ ነው። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ከሚለው ቃል ጀምሮ ሕያው ብለን የልጁ ስም ከዛ በኋላ ሕያው ተባለ ማለት ነው። ከዚህ ቃል ዮሐንስ ላይ ካለው ቃል የተነሳ ነው ስሙንም የቀየር ነው። ከዛ በኋላ ግን በአገልግሎቱ ብዙ ሙታኖች ተነስተዋል። በየመን ላይ ራሱ ባለው አገልግሎቱ ሁለት ሙታኖች ከሞቱ በኋላ የተነሱ እህቶች ነበሩ። ብዙም ድንቆች ስራዎችን እግዚአብሔር በእጆቹ ሲሰራ ነበረ።
Surprise us, God surprise.
በእኔ አመለካከት በአንድ ወቅት ጥሩ መንፈሳዊ ነገር ባልነበረበት ሰዓት ነው። እኔ ራሴ church ከመሄድ ይልቅ ራሴ በቤቴ ቁጭ ማለት የመረጥኩበትን ጊዜ ነበር። እና የዛን ሰዓት ባጭሩ church ን ሂደህ ተጽናንተህ ተባርከህ ከምትመጣበት ነገር ይልቅ ሰው በደረሰበትን ነገር የራሱን ብሶት የሚናገርበት ምናምን አይነት ነገር ስለነበር ጥሩ ነገር አልነበረም እና ጥሩ መንፈሳዊ አባት እንፈልግ ነበር። አጋጣሚ እግዚአብሔር ያ ደለለኝ የሚባለውን አገልጋይ በዚህ መጣ ሳይባል በመካከላችን ተገኝቶ ጥሩ ነገርን መንፈሳዊ ነገራችንን አነቃቃን። ያን ጊዜ የሁላችንም ጥማትና ረሃብ ስለነበር ሁላችንም በአገልግሎቱን ተባረክን፣ ደስ አለን። እና እሱ ደግሞ ያው እግዚአብሔር በመራውን ነገር የሚደረገውን ነገር እናደረገ። ግን ብዙም ሳይቆይ በቃ መንፈሳዊ አባት አግኝተናል ብለን ተረጋግተን ባለንበትን ሰዓት ወደ ጌታ ሄደ። ልክ እሱ ወደ ጌታ ሲሄድ መሀል ላይ ጥሎን ስለነበር ከእንግዲህ በኋላስ የሚለውን ነገር እያሰብን እየጸለይን ሳለን በዚህ አጋጣሚ ፍጹም ወደ የመን ይመጣል። ከዛ የመን ከመጣበትን ጊዜ ጀምሮ ፍጹም እስከ እኔ ወደዚህ እስከምመጣበትን አብረን ነው የምናገለግለው።
እና ወደ የመንም የሄደው ልክ ይሄ ያው 4 ወር ከሆነው በኋላ እግዚአብሔር አሁን ውጣ ብሎኛል፣ ተነስ ብሎኛል፣ መሄዴ ነው አለኝ። እኔም በሀሳቡ እግዚአብሔር ካለ እግዚአብሔር ራሱ ከፊት ይቀድማል፣ ውጣ፣ ግን እግዚአብሔር ብሎሃል ያልኩት፣ አዎ እግዚአብሔር ብሎኛል አለኝ። እግዚአብሔር ካለ ውጣ አልኩት። በዚህ ሰዓት በእርግጥ በቤተሰብ ዘንድ ብዙም ተቀባይነት አላገኘም። በቤተክርስቲያንም በሁሉም ቦታ ላይ ተቀባይነት በቃ እንዴት ጥላ ትሄዳለህ የሚል ነገር ነበር። እኔ ግን እግዚአብሔር አለኝ ካለ በቃ እግዚአብሔር ካለው ይውጣ ነው ያልኩት። በእርግጥ ወዲያውኑ 4 ወር ሲሆነኝ ወደ አዲስ አበባ መጣ። አዲስ አበባም ድንኳን እየሰፋው ቢሆን እንኳን እግዚአብሔርን አገለግላለሁ፣ ለጠራኝ ድምጽ እታዘዛለሁ አለ። በሚመጣበት ሰዓት ላይ አዲስ አበባ እንደ አጋጣሚ ደግሞ ሆኖ በየመን ላይ የነበረው አገልጋይ ወደ ጌታ ሄደ። ልክ እሱ አዲስ አበባ ገብቶ በሳምንቱ የእሱ ደግሞ ሞት ተሰማ። ወዲያውኑ እዛ ልጁ የሰበሰባቸው ሰዎች ነበሩና ደለለኝ፣ ወንድም ደለለኝ የሚባል ወዲያውኑ የመን እንዲሄድ ተደረገ ማለት ነው። ወደ ሱዳን ነበር የሚሄደው። ወደ ሱዳን ጥሎ እዛ በዛ ቦታ ላይ ሄደ። ልክ የመንም ከሄደ በኋላ ጥሩ ነገር ነበር የነበረው። በየጊዜው በስልክ ይደውልልኛል። በአገልግሎቱም የሚያጋጥመው ችግሮችንም በጸሎት እንድረዳው ሁሌ ይነግረኛል። እግዚአብሔር ብዙ አጋንንቶችን ከሰዎችን ከአጋንንት እስራት ይፈታ ነበረ። ብዙ የታመሙ ሰዎች ይፈወሱ ነበረ። እዛም እያለ ተጠናክረው የተሰበሰቡ ልጆች ነበሩ። እነሱንም አሰባስቦ ቤተ ክርስቲያን መሰረቱ። በዛ በኋላ በአመቱ እኔም ሄድኩኝ። ከሄድኩኝ በኋላ አብረን የእግዚአብሔርን ስራ አብረን መስራት ጀመርን። አንዳንድ ጊዜ ሶስቱንም ቀን ማክሰኞ፣ ሐሙስ፣ አርብ ፕሮግራም አለን። ሶስቱንም ፕሮግራሞች ይዞ ስብከት የሚሰብክበት ጊዜ ነበረ። በዛ ወቅት ላይ በጣም ደስ የሚል ትብብርና አንድነት ነበረ። እንደዚህም ሆኖ ግን አንዳንድ challenge ኦች አይጠፉም። የምናገለግለው ካለምንም ክፍያ ነው። ወይም ደግሞ $100 ይላክልናል። እሱንም የሚደርሰን 4 ወር 5 ወር ከቆየ በኋላ ሰዎች ታማኝ ሰዎችን ስናገኝ እኛ ከዛ ልከን ነው እንትን የምንለውና ግን ያው እህቶች ወንድሞች ስላሉ እነሱን እግዚአብሔር ያስነሳልናል። በሚያስፈልገን ነገር ሁሉ እግዚአብሔር እየመገበን እያኖረን ካለምንም ክፍያ እንኖር ነበረ ማለት ነው። የመን እያለን የምንኖረው የ church ቤት በተከራየበት ስፍራ ነበር። Church ኡን ground ነው። እዛ ማምለኪያ ስፍራ ላይ አለ። ሰላ የሚባል ወይ ደግሞ በኢትዮጵያ ኮሪደር የሚባል ቦታ አለ። እዛ ነው ቸርቹን የምናመልከው። ወንበሩ ማታ ማታ ይሰበሰባል። ፕሮግራም በሚኖርበት ሰዓት ላይ ደግሞ ይዘረጋና እንደዛ ነበር የምናመልከው። አንድ ክፍል ቤት አለን የምንኖርበት ማለት ነው። ያቺ ክፍል የጸሎት ቤታችንም ነች። የሰዎች ደህንነት ማስተማሪያም ነው፣ የሚያማክርበትም ነው። ስለዚህ ብዙውን ጊዜ እሱ በሚያስተምርበት ሰዎችን በሚመክርበት ሰዓት ላይ ያቺ ሰላ የምትባለው ቦታ ላይ ነበር ልጆችን ይዤ እዛ እንትን የምንለው ማለት ነው የምናርፈው። እና ቢሮ office ምናምን አልነበረም። ያው ከደህንነቱ የተነሳ እንደዚህ አይነት ነገሮች አልነበሩም። ያው ብዙ መከራዎችንም ችግሮችንም የተጋፈጠ አልተከፈለኝም ብሎ ሳይሆን ለእግዚአብሔር ነው የምሰራው። በቃ እኔ ለለየኝ እግዚአብሔር ታማኝ ሆኜ መስራት አለብኝ በሚል ነበር የሚሰራው። እስካሁን ድረስም እግዚአብሔር በብዙ ፍሬዎችን እየሰጠው እያገለገለና ቤተክርስቲያንም እየመራ ይገኛል። በዚህ መሀል እኛ ወደዚህ የተመለስነው በወቅቱ ጦርነት ነበረ። አሁን በመጣው ጦርነት ምክንያት እኔና ልጆቼ ወደዚህ ተመልሰናል። እሱ ግን ያው በዛው ስፍራ ላይ እስካሁን ድረስ እያገለገለ ይኖራል። በምመጣበት ሰዓት ላይም አንዳንድ ጥያቄዎች አቅርቤለት ነበር። አንተ እንደዚህ እሳት ውስጥ እንዴት ነው? በጣም የሚያስፈራ ኃይለኛ እሳት ነው ያለው። በአይሮፕላን ነው፣ በጀቶች ነው ምድሪቷ እየተደበደበች ያለችው። ህንፃዎች እየተመቱ ነው ያሉት። ያው በእግዚአብሔር ጥበቃ እስካሁን ድረስ ህይወታቸው አለ። ህንፃዎች ይመታሉ፣ የጦር ካምፖች ይመታሉ። ብዙ ሰዎች እየተመቱ ነው፣ ብዙ ሰዎች እየሞቱ ነው። በዚህ ስፍራ ላይ በዚህ አስቸጋሪ ወቅት ላይ እንዴት ትቀራለህ ስለው አንድ ሰው እንኳን ቢቀር ህዝቡን ትቼ አልሄድም ነው ያለኝ። ከአንድ ሰው ቢቀር እንኳን ከዛ ሰው ጋር እቀራለሁ እና ብዙ ሰዎች እየወጡ ነበርና ሰዎች እየወጡ ነው፣ አንተ ስለማትወጣ ብትሞት ስለው ብሞትም ወደ ጌታ እሄዳለሁ ይሄን ያለኝ እና አንድ ሰውም ቢቀር ከዛ ሰው ጋር እቀራለሁ እንጂ ህዝቡን ጥዬ አልሄድም ብሎ እዛው የመን ላይ አሁንም እያገለገለ እየከፈለ ይገኛል ማለት ነው። ያው እኛ ስናስበው ጌታ ኢየሱስ ክርስቶስ የከፈለልንን ዋጋ ስናስበው በእኛ ላይ የሚደርሰው ነገር እስካሁን ድረስ ምንም ነው እላለሁ። ለምን የአንዱን የመስመሩን እንኳን ዋጋ እስካሁን ድረስ አልተወጣንም ነው የምለው። ያው ግን ወንድሜ እስካሁን ድረስም በዛ ስፍራ ላይ ዋጋ ከፍሎ ጨክኖ እያገለገለ ይገኛል።
ስለ ፍጹም ብዙ ማለት ይቻላል፣ ግን ከጊዜን አንጻር ምንድን ነው በተለይ በእኔ ህይወት የማረሳውን ነገር ምንድን ነው፣ መጀመሪያ በሚመጣበት ሰዓት ጭካኔ፣ መቁረጥ፣ መወሰን የሚባለውን ነገር ነው የተማርኩበትን በፍጹም ነው። ምን ያህል ለአገልግሎትህን መሞት በብዙ አይነት ሞት ልትሞት ትችላለህ፣ ግን ለክብር መሞት የሚባለውን ነገርን በቃ ልቤ ውስጥ እንዲቀር ያደረገውን የፓስተር ፍጹምን አገልግሎትን ነበር። እና በምንም ሞት በምን ሞት ሞት ነው፣ ግን ማለት ለሟቹ አይደለም ክፉ የሚሆነው። ማለት ክፉ አሟሟት የሚባለው በምንም ሰውም ቢሞት ለሟቹ አይደለም፣ ለሚያየው ለተመልካቹ ነው። እና የዛን ጊዜ ለወንጌልን ሙቶ ለወንጌልን እንደዚህ አይነት መስዋዕትን ከፍሎ መሞትን ግን ምን ያህል ክብር ነው የሚለውን ነገር በልቤ ላይ እንዲቀመጥ ያደረገውን መነሻ ፓስተር በመጣበት ሰዓት ነበር። ከዛ ከመጣ ጊዜ ጀምሮ ስለ ኢትዮጵያ ያለውን ሕይወቱ ባናውቅም እሱን ግን ያለ ክፍያ ለብዙ ረጅም ዓመታት ያለ ክፍያ ነበር የሚያገለግለው። ያ ሙሉ ጊዜውን ነው የሚያገለግለው። በዛ ላይ ሙሉ ጊዜን ስታገለግል ማለት መንፈሳዊም ዘርፍ ሁሉንም ነገር ዘርፍ የያዘው በአብዛኞቻችን ስራ ውለን የምንመጣ ስለሆን ሙሉውን ነገርን የያዘው የተቆጣጠረው እሱን ነበር። ማለት በዚህ ብዙ ይታመም ነበር። እነ እህቶቼን እንዳሉት በብዙ ህመም በተለይ በጨጓራም በጣም ይታመም ነበር። እና በተለይ አሁን ቅርብ ጊዜ ብዙን ለማሳጠርን ያህል ቅርብ ጊዜ ደግሞ አሁን ያለውን ነገር በጣም የሚያስፈራና በጣም የሚያሰጋ ነገር ነው። እኔ እዛ ነበርኩኝ። ብዙ ፍንዳታዎች ነበሩ። በጣም ብዙ ፍንዳታዎች የሚያስደንቁን የሆነ ከተማውን በጭስ የሚሸፍኑ ፍንዳታዎች አይነት ነገር ነበሩ። ግን የመጨረሻ በተለይ አንዱን ትልቁን ፍንዳታ የምንለውን ጊዜ ሚሳኤል ከየት እንደመጣ ምናልባት አንዳንዶቹ ከባህር ይላሉ ወይም ከላይ ተወርውሮ ብቻ ሚሳኤል መጥቶ ልክ ያረፈው ተራራው ላይ ነበር። ተራራውን ደግሞ ለቸርቹ በጣም ቅርብ ነው። ምናልባት የ500 ኪሎ ሜትር ማነው የ500 ሜትር እንደዚህም በጣም ቅርበት እና ያን ግን ይሄ ያረፈውን ተራራውን ላይ ወደ ውስጥ እንዲሰረስርን ስለሆነ የተላከውን ሚሳኤሉ ግማሽ ከተማውን ሙሉን ያናወጠው። ያ ያረፈበትን ፕሬዠሩ ወይ ደግሞ ግፊቱ ያለውን የቤቱን እንዳለ መስታወትን ያራገፈው እና ብዙ የተጎዱ አሉ። አስፓልቱ ከዛ የተፈናጥሮ የመጣውን ድንጋይ ሰባብሮታል። መኪና ለሁለት ተገምሳለች። ሰዎች ለሁለት ተቆርጠዋል። እግራቸውን ብዙ ነገርን ያን ነገርን እያየህ እንግዲህ ህይወቴን ላውጣ ብለህ ብዙዎቹን በሸሹበት ህይወቴን ላድን ብለው ብዙዎቹን በሸሹበት እሱን ግን ራእይን ሆኖበት ደግሞም ለዚህ ለታመነለትን ጌታ ማለት ታማኝነቱን የሚገልጽበትን መንገድን ስለነበር እዛን ቀርቷል። ያ ብቻ አይደለም፣ ትዳር አለው፣ ልጆች አሉት። እኔም ልጆች ስላሉኝ የልጆችን ናፍቆት እነሱንም ምን ያህል ከባድ እንደሆነ ቢያንስ በተወሰነውን አይቼዋለሁኝ። ለአገልግሎት ግን ያን ሁሉ መስዋዕትን መክፈል በጣም በጥቂት ሰዎችን ነው የሚታየው። እና እንግዲህ እስካሁን እኛ ከምንለትን በላይ ጌታ በጣም ብዙ ሊለት እንደሚችል አምናለሁኝ። በብዙ ነገር ታምነው እያገለገለ ነው ያለው። ደግሞም የታመነለትን አምላኩን ያን አክሊሉን እስከ መጨረሻ መጠበቅ የሚለውን ነገር ነውና ለዛ ነገርን ታምነው እየሰራ ነው።
እሺ፣ ስሜ አለም እባላለሁ። ያው ፓስተር ፍጹምን የማውቀው በየመን ነው። ሳውቀው 7-8 ዓመት ይሆናል ማለት አብረን እዛ ስንኖር ማለት ነው በየመን ላይ። ፍጹሜ ታጋሽ ሰው፣ በጣም በቃ የእግዚአብሔር ሰው፣ የሚበድሉትን ሰዎች ሄዶ የሚያቅፍ፣ የሚወድ፣ ፈተናን የሚታገስ እና ለፍጹሜ ማለት የምትነግረው ነገር ለእግዚአብሔር እንደነገርከው ነው። አውጥቶ የሚናገር ሰው አይደለም። ለሊና አይነግራትም። እኔ የፈለግኩ ነገር ብነግረው ለፍጹም ለሚስቱ አይነግራትም። እኔ ሄጄ ካልነገርኳት ፍጹም እኮ አይነግረኝም ነው የምትለኝ። አይናገርም። በቃ ለእግዚአብሔር እንደነገርከው መቁጠር ነው ለፍጹም የምትናገረው። በጣም ታማኝ ሰው ነው። በጣም በጣም እወደዋለሁኝ። በሙሉ አይኔ እንኳን ፍጹምን አይቼው አላውቅም እስካሁን። እንዲህ ቀና ብዬ የፍጹም ማዋራት አልችልም። የሆነ ነገር ሲናገር እሺ እሺ ፍጹሜ እሺ ፍጹሜ ነው የምለው። ፓስተር አልለውም እኔ ፍጹሜ ነው የምለው ብዬው ነው በቃ ካጠገቡ ዞር የምለው። እና ሲበድሉት ብዙ ፈተና አልፎበታል። እዛ ምድር ላይ ሲያገለግል በጣም ብዙ ፈተና፣ እውነት ስለ ፍጹሜ እኔ በጣም አልቅሻለሁኝ፣ በጣም አለቅሳለሁኝም ስለሚያልፍበት ነገር። መከራን የሚታገስ ሰው ነው ፍጹም። በጣም ታማኝ የእግዚአብሔር ባሪያ። እንደውም እኔ እንቁ ነው የምለው፣ እውነት የእግዚአብሔር እንቁ ነው ነው የምለው ፍጹሜ። በጣም ለየት ያለ ባህሪ ያለው ሰው ነው። ቂም አይይዝም። የሚበድሉትን ብዙ ነገር የተደርሳል፣ ብዙ ነገር ተደርሶበታል በቤተ ክርስቲያን ውስጥ ሲያገለግል ማለት ነው። ቀን እያገለገለ ይሰደባል፣ ይረገጣል፣ ከአገልግሎት ይገለላል። ያ ሁሉ ሲሆንበት አይናገርም። እኔ ቤታቸው ብዙ ጊዜ ስለምሄድ በቃ ፍጹም የሆነ እንዳዘነ ማውቀው ሃሌሉያ ኢየሱሴ ምናምን እያለ በቃ ራሱ ብቻውን ነው የሚዘምረው። እና እንደዛ ሲል በቃ ልቤ ዝን ብሎ እወጣለሁኝ። አይናገርም እሱ። ከዛ ወይ ደውዬ የሆነ በቃ የሚያጽናና ነገር ካለኝ ሰጠዋለሁ። ቃል ካለኝ እንደዚህ ፍጹም አይዞህ ምናምን እለዋለሁኝ። በቃ ምን ኧረ ምንም ችግር የለም ነው፣ ሁልጊዜ ችግር የለም ነው የሚለው። እና እንደዛም ከሚበድሉት ሰዎች ጋር እንኳን በቃ እንዴት ነው የሚበቀላቸው ስንል ሄዶ ሲያቅፋቸው ነው የምታየው። ይቅርታን ሲጠይቅ በጣም እሱ አስተምሮ ያሳደጋቸው፣ ደህንነትን ያስተማራቸው ልጆች የተነሱበት ልጆች አሉ። ባለማወቅ ነው፣ ልጆች ናቸው፣ ትናንሾች ናቸው። እና በቃ ራሳቸው እንግዲህ ካለመረዳት ነገር ብዙ ነገር ያደርጉታል። ሄዶ እንዲህ እግራቸው ላይ ተነጥፎ ነው ይቅርታ የሚላቸው፣ ሳይበድል ማለት ነው። የይቅርታ ልብ ያለው፣ የውሸት ደግሞ አይደለም። ይቅርታ ሲል የሚደንቀኝ ነገር ማለት ነው፣ የውሸት አይደለም። ምን አደረጓችሁ ነው የሚለን። ፍጹሜ ስንለው ምን አደረጉ፣ ወንድሞቼ ናቸው፣ ተሳስተው እኮ ነው ነው እንጂ የሚለው በቃ ክፉን በክፉ የሚመልስ ሰው አይደለም። በጣም በቃ የእግዚአብሔር ባሪያ፣ እውነተኛ የእግዚአብሔር ባሪያ ነው ፍጹሜ። እና ፍቅር ነው፣ ታማኝ ነው። ደሞዝ የለውም። ያው እሷ እንደተናገረችው ደሞዝ የለውም። የመን ውስጥ ሲሰራ ሲያገለግል ጌታን እኔ አክሊሌ በሰማይ ነው ነው የሚለው። ደሞዝ አልፈልግም በምድር ላይ። ለትራንስፖርት የሚሰጠውን እንኳን ቤቱ አያስገባም። ባለቤቱ እሷ ትሰራለች፣ ልጆቿንም የእሷም እንትን አለበት፣ ትልቅ ሚና አለበት። ልጆቹን ብታስተምር፣ የቤት ኪራይ ብትከፍል፣ ምግብ ብታደርግ፣ ለእሱ የሚያስፈልገውን ብታደርግ እሷ ናት። ከ church ለትራንስፖርት የሚሰጠውን ያው እሱም ያውቃል፣ እንደውም እነሱ ናቸው የሚከፍሉት። የሚሰጠውን ለቸገረው ሰው ቤት ኪራይ ይከፍላል እንጂ ወስዶ ለቤቱ አይሰጥም።